ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልኝ አድማጮች። ቅዳሜ መጋቢት 8 ቀን 2010 ዓ.ም። ዶቼ ቬሌ ሬዲዮ። ክቡራትና ክቡራን አድማጮቻችን፣ የምትከታተሉት ከራይን ወንዝ አቅራቢያ የሚተላለፈውን የዶቼ ቬሌ የአንድ ሰዓት ስርጭታችን ነው። ስርጭቱን በመምራት እስከ መደምደሚያው ድረስ ማንተጋፍቶት ስለሺ አብሬያችሁ ቆያለሁ። የዕለቱን ዜና ሊያሰማን ደግሞ እሸቴ በቀለ ተዘጋጅቷል። ሁለቱ ሳምንታዊ ዝግጅቶቻችን የአድማጮች ማህደርና ትኩረት በአፍሪቃ ናቸው። ስርጭታችን በሬዲዮ በ11995 ኪሎ ሄርዝ 25 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይተላለፋል። በሳተላይት ደግሞ በአረብ ሳት ወይንም በድር 4 በ11996 ሜጋ ሄርዝ DWA 2 26 ዲግሪ East ላይ እንገኛለን። ማገናኛውም ትራንስፖንደሩ 15 ነው። ስርጭታችን በናይል ሳት እንደገና መደመጥ ጀምሯል። በናይል ሳት 102.7 ዲግሪ West በ11900 ሜጋ ሄርዝ DWA 2 ላይ ፈልጉን። በድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ስርጭታችን መከታተል ትችላላችሁ። በፌስቡክ ገጻችን ላይም DW Amharic ብላችሁ ብትገቡ ስርጭታችን በቀጥታ ሲተላለፍ ማድመጥ እንዲሁም እየተከታተሉ ከሚገኙ ሰዎች ጋር አስተያየት በመስጠት መወያየት ትችላላችሁ። እስከ ስርጭታችን መደምደሚያ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ ማንተጋፍቶት ስለሺ ነኝ። ዜናውን እሸቴ በቀለ ያሰማናል። መልካም ቆይታ።
በመጀመሪያም ዋና ዋና ዜና። ዓለም አቀፉ የምግብ መርሃ ግብር WFP ወደ ኬንያ የተሰደዱ ኢትዮጵያውያን የምግብና መጠለያን ጨምሮ በርካታ እርዳታ እንደሚያስፈልጋቸው አስታወቀ። ከ6 ዓመታት በላይ በእስር የቆየውና ከአንድ ወር ገደማ በፊት የተፈታው ጋዜጠኛ እስክንድር ነጋ መጪው የኢትዮጵያ ጠቅላይ ሚኒስትር ሽብርተኛ ተብለው የተፈረጁ ድርጅቶችን ጨምሮ ከሁሉም የፖለቲካ ፓርቲዎች ጋር ድርድር ሊያደርግ እንደሚገባ ጥሪ አቀረበ። ከአገራቸው ውጭ የሚኖሩ ግብፃውያን ገና 10 ቀን ለሚቀረው ፕሬዝዳንታዊ ምርጫ በትናንትናው ዕለት ድምፅ መስጠት ጀመሩ። የሶሪያ መንግስት ዋነኛ ተቃዋሚ ቡድን ኃላፊ የተባበሩት መንግስታት ድርጅት በምስራቃዊ ጎታ የሚወሰደውን የኃይል እርምጃ ጨምሮ ጦርነት ባደቀቃት አገር የሁከት መስፋፋትን መግታት ተስኖታል ሲሉ ወነጀሉ። ሩሲያ 23 የብሪታንያ ዲፕሎማቶችን እንደምታባረርና በሴንት ፒተርስበርግ የሚገኘውን የብሪታንያ ቆንስላ እንደምትዘጋ አስታወቀች። የዩናይትድ ስቴትስ ጠቅላይ አቃቢ ሕግ ጄፍ ሴሽንስ የቀድሞውን የፌዴራል ምርመራ ጽሕፈት ቤት FBI ምክትል ዳይሬክተር አንድሪው ማካቤን ከኃላፊነታቸው አንስተው አባረሩ። ዜናው በዝርዝር። ዓለም አቀፉ የምግብ መርሃ ግብር WFP ወደ ኬንያ የተሰደዱ ኢትዮጵያውያን ምግብና መጠለያን ጨምሮ በርካታ እርዳታ እንደሚያስፈልጋቸው አስታወቀ። የድርጅቱ የኬንያ ጽሕፈት ቤት ቃል አቀባይ ፒተር ሽሜርዶን ለዶይቸ ቨለ ዛሬ እንደተናገሩት የተፈናቃዮቹ ቁጥር ወደ 9600 ገደማ ይገመታል። አብዛኞቹ ሴቶችና ሕፃናት ናቸው። ከትናንት ጀምሮ የተባበሩት መንግስታት የስደተኞች ድርጅትና የዓለም የምግብ መርሃ ግብርን ጨምሮ ዓለም አቀፍ የግብረሰናይ ድርጅቶች ወደ ኬንያ የተሰደዱ ኢትዮጵያውያንን ለመርዳት ሁኔታውን እያጠኑ መሆኑን ለዶይቸ ቨለ ተናግረዋል።
አሁን ቁጥራቸው ከ9600 በላይ ሆኗል ተብሎ ይገመታል። የተወሰኑት የሕክምና እርዳታ ያስፈልጋቸዋል። ምግብ፣ መጠለያና የመጠጥ ውሃም ይፈልጋሉ። አብዛኞቹ ሴቶችና ሕፃናት ናቸው። የእርዳታ ድርጅቶች አሁን የተፈናቃዮቹን ፍላጎት እያጠኑ ናቸው። የኬንያ መንግስት ከተባበሩት መንግስታት የስደተኞች ድርጅትና አጋሮቹ ጋር በመሆን ተፈናቃዮቹን ለመርዳት ተስማምቷል። መንግስት ተፈናቃዮቹ የሚሰፍሩበትን ቦታ ማመቻቸት ይኖርበታል። ምክንያቱም በአንድ ቦታ እርዳታ ለመስጠት ይቀላል። ቁጥራቸውን በውል ለማወቅ ይቻል ዘንድም ሊመዘገቡ ይገባል። በኢትዮጵያ ባለው ነባራዊ ሁኔታ ምክንያት ምናልባትም ቁጥራቸው ሊጨምር ይችላል ብለን እንጠብቃለን።
የተባበሩት መንግስታት የስደተኞች መርጃ ድርጅት ሁኔታውን የሚገመግም አንድ ቡድን በነገው ዕለት ወደ ኬንያዋ ሞያሌ እንደሚልክ አስታውቋል። ኢትዮጵያውያኑ ወደ ኬንያ የተሰደዱት የአገሪቱ ጦር በስህተት ባለው ጥቃት 10 ሰዎች ከተገደሉ በኋላ በገባቸው የደህንነት ስጋት ነበር። ከ6 ዓመታት በላይ በእስር የቆየውና ከአንድ ወር ገደማ በፊት የተፈታው ጋዜጠኛ እስክንድር ነጋ መጪው የኢትዮጵያ ጠቅላይ ሚኒስትር ሽብርተኛ ተብለው የተፈረጁ ድርጅቶችን ጨምሮ ከሁሉም የፖለቲካ ፓርቲዎች ጋር ድርድር ሊያደርግ እንደሚገባ ጥሪ አቀረበ። እስክንድር እንዳለው ማንም ተመረጠ ማን ግንባሩ ጠላቶቼ ብሎ ከፈረጃቸው ጋር ጭምር ለመነጋገር ፈቃደኛ ሆኖ መገኘት መሰረታዊውና ቀዳሚው እርምጃ ሊሆን ይገባል። እስክንድር ልክ እንደ ሌሎች ጋዜጠኞች፣ ጦማሪያንና የመብት ተሟጋቾች ሁሉ በአሸባሪነት ተከሶ የነበረ ሲሆን የተፈረደበትም 18 ዓመት ነበር። ወደ እስር ቤት ዳግም ለመመለስ ተዘጋጅቼበታለሁ ያለው የ47 ዓመቱ ጎልማሳ አድርገዋለሁ ብዬ ያልተዘጋጀሁበት ነገር ተስፋ መቁረጥ ነው ሲል መናገሩን የፈረንሳይ ዜና አገልግሎት ዘግቧል። በተለያዩ ዓለም አቀፍ ተቋማት በጋዜጠኝነት ሙያው ተሸላሚ የሆነው እስክንድር ሐሳብን በነጻነት የመግለጽ መብት እንዲከበርና ዴሞክራሲያዊ ስርዓት እንዲዘረጋ መታገላችንንና ጫና ማሳደራችንን እንቀጥላለን ሲል ተናግሯል። እስክንድር የጋዜጠኝነት ስራውን ከህትመት ወደ ራዲዮ አሊያም ቴሌቪዥን ሊቀይር ማቀዱን የፈረንሳይ ዜና አገልግሎት አክሎ ዘግቧል። እስክንድርን ጨምሮ በሺዎች የሚቆጠሩ እስረኞች ቢፈቱም ገዢው ግንባር የደነገገው የአስቸኳይ ጊዜ አዋጅ የጋዜጠኞችን ስራ ከማሻሻል ይልቅ አስከፊ እንደሚያደርገውም ስጋቱን ገልጿል። ቀጣዩን ጠቅላይ ሚኒስትር የሚመርጠው የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ምክር ቤት ከመጪው ማክሰኞ መጋቢት 11 ቀን 2010 ጀምሮ ይሰበሰባል ተብሏል። ከአገራቸው ውጭ የሚኖሩ ግብፃውያን ገና 10 ቀናት ለሚቀረው ፕሬዝዳንታዊ ምርጫ በትናንትናው ዕለት ድምፅ መስጠት ጀመሩ። የአገሪቱ ብሔራዊ ቴሌቪዥን በሱዳን፣ በኩዌት፣ በሳውዲ አረቢያና የተባበሩት አረብ ኤሚሬቶች በሚገኙ የግብፅ ኤምባሲዎች ደጃፍ የተሰለፉ ድምፅ ሰጪዎችን አሳይቷል። የምርጫው ውጤት ቀድሞ የታወቀ የውሸት ነው ሲሉ የተቹና ምንም አይነት ተሳትፎ እንደማይኖራቸው የገለጹ በውጭ አገራት የሚኖሩ ግብፃውያንም ይገኛሉ። ፕሬዝዳንት አብዱል ፈታህ አልሲሲ ያሸንፋሉ ተብሎ ለሚጠበቀው ምርጫ በግብፅ ድምፅ መስጠት የሚጀመረው ከ10 ቀናት በኋላ ነው። የአብዱል ፈታህ አልሲሲ ተቀናቃኝ ሆነው የቀረቡት ሙሳ ሙስጠፋ ሙሳ የሚመሩት ፓርቲ ፕሬዝዳንቱ ዳግመኛ እንዲመረጡ ቀደም ሲል ድጋፉን ገልጾ የነበረ ነው። ሌላኛው እጩ ፕሬዝዳንት ሆነው ለመወዳደር ከዩናይትድ አረብ ኤሚሬት አስታውቀው የነበሩትና ከ6 ዓመት በፊት በነበረው ምርጫ በሙሐመድ ሙርሲ በጠበበ ሁናቴ የተሸነፉት አህመድ ሻፊቅ ዘግየት ብለው ከውድድሩ መውጣታቸውን መግለጣቸው ይታወቃል። ይህ ዶይቼ ቬለ ነው። የሶሪያ መንግስት ዋነኛ ተቃዋሚ ቡድን ኃላፊ የተባበሩት መንግስታት ድርጅት በምስራቃዊ ጎታ የሚወሰደውን የኃይል እርምጃ ጨምሮ ጦርነት ባደቀቃት ሀገር የሁከት መስፋፋትን መግታት ተስኖታል ሲሉ ወነጀሉ። የሶሪያ የድርድር ኮሚሽን ፕሬዝዳንት ናስር አልሐሪሪ እነዚህ ወንጀሎች ሲፈጸሙ ዝምታን በመምረጣቸውና አንዳች እርምጃ ባለመውሰዳቸው የተባበሩት መንግስታት ድርጅት፣ የጸጥታ ጥበቃው ምክር ቤትና ዓለም አቀፉ ማህበረሰብ በቀጥታ ተጠያቂዎች ናቸው ብለዋል። አልሐሪሪ በሶሪያ ተፈጽመዋል ላሏቸው ወንጀሎች ዋነኛው ተጠያቂ ግን የሶሪያ ፕሬዝዳንት በሽር አልአሳድ የሚመሩት መንግስትና ከጎኑ መቆማቸውን የቀጠሉ ተባባሪ አገሮች ናቸው ሲሉ መረር አድርገው ተናግረዋል። በሩሲያ ድጋፍ የሚደረግለት የሶሪያ መንግስት በምስራቃዊ ጎታ ላለፈው አንድ ወር በወሰደው የኃይል እርምጃ 70% የአካባቢውን ክፍል ተቆጣጥሯል። የሶሪያ ሰብአዊ መብቶች ታዛቢ ቡድን እንዳለው በጥቃቱ 1400 ሰላማዊ ሰዎች ተገድለዋል። የፈረንሳይ ዜና አገልግሎት ባለፉት 48 ሰዓታት ውስጥ ከ40 ሺህ በላይ ሰላማዊ ነዋሪዎች ከመኖሪያ ቤቶቻቸው ተፈናቅለው በመንግስት እጅ ስር ወደሚገኙ አካባቢዎች መሸሻቸውን ዘግቧል። ላለፉት 7 ዓመታት በዘለቀው የሶሪያ የእርስ በርስ ጦርነት ከ350 ሺህ በላይ ሰዎች ተገድለዋል። በሚሊዮኖች የሚቆጠሩ ደግሞ ተፈናቅለዋል። ሩሲያ 23 የብሪታንያ ዲፕሎማቶችን እንደምታባርርና በሴንት ፒተርስበርግ የሚገኘውን የብሪታንያ ቆንስላ እንደምትዘጋ አስታወቀች። የሩሲያ ውጭ ጉዳይ ሚኒስቴር በሞስኮ የሚገኙ 23 ዲፕሎማቶች በአገሪቱ መቆየት እንደማይችሉ ገልጾ በአንድ ሳምንት ውስጥ ይባረራሉ ብሏል። ይህም ለብሪታንያ ጠብ አጫሪነት የተሰጠ ምላሽ መሆኑን ሩሲያ አስታውቃለች። የብሪታንያውን አምባሳደር ላውሪ ብርስቶው ጠርታ ያነጋገረችው ሩሲያ በአገሪቱ የሚገኘውን የብሪታንያ ካውንስል እንቅስቃሴ እንደምታስቆምም አስታውቃለች። ሁለቱ አገሮች ዲፕሎማሲያዊ ፍጥጫ ውስጥ የገቡት ለሁለቱም ሀገራት ይሰሩ የነበሩት ድርብ ሰላያቸውና አንዲት ሴት ልጃቸው ብሪታንያ ውስጥ ከተመረዙ በኋላ ነው። የሩሲያን ውሳኔ የሚጠበቅ ያለችው ብሪታንያ የአገሪቱ ብሔራዊ ደህንነት ምክር ቤት በሚቀጥለው ሳምንት መጀመሪያ ተሰብስቦ ስለ ቀጣዩ እርምጃ እንደሚመክር ገልጣለች። ሳሊስበሪ በተባለች የእንግሊዝ ከተማ በሶቪየት ሰራሽ ንጥረ ነገር የተመረዙት የሁለቱ አገሮች ድርብ ሰላይ ሰርጌ ስክሪፓል እና ልጃቸው ዩሊያ አሁንም ጣር ላይ ናቸው። ለድርጊቱ ሩሲያን የወነጀለችው ብሪታንያ 23 ዲፕሎማቶች ከአገሯ አባራለች። የዩናይትድ ስቴትስ ጠቅላይ አቃቢ ሕግ ጄፍ ሴሽንስ የቀድሞውን የፌዴራል ምርመራ ጽሕፈት ቤት ኤፍቢአይ ምክትል ዳይሬክተር አንድሪው ማካቤን ከኃላፊነታቸው አንስተው አባረሩ። በፕሬዝዳንት ዶናልድ ትራምፕ ወገንተኛ ናቸው እየተባሉ በተደጋጋሚ በመተቸት ጥርስ ውስጥ ገብተው የነበሩት ማካቤ የተባረሩት ጡረታ ሊወጡ 2 ቀናት ሲቀራቸው ነው። የጠቅላይ አቃቢ ሕግ ጄፍ ሴሽንስ ውሳኔ በፌዴራል ምርመራ ጽሕፈት ቤት ስነ ስርዓት ሹማምንት ጥቆማ የተደረገ ነው ተብሏል። ማካቤን ጥርስ ውስጥ የከተታቸው የዴሞክራቲክ ፓርቲ እጩ ሆነው በባለፈው የአሜሪካ ምርጫ የተወዳደሩት ሂላሪ ክሊንተን የኢሜይል አጠቃቀም ላይ በተከፈተው ምርመራ ላይ ለመገናኛ ብዙሃን የሰጡት አስተያየት ነው። ጄፍ ሴሽንስ ሰውየውን ባባረሩበት መግለጫ ያልተፈቀደላቸውን መረጃ ለሁለት መገናኛ ብዙሃን ይፋ አድርገዋል፣ ሐቀኝነትም ጎድሏቸዋል ሲሉ ወንጅለዋቸዋል። አንድሪው ማካቤ በበኩላቸው ውሳኔው የእርሳቸውን ብቻ ሳይሆን የፌዴራል ምርመራ ጽሕፈት ቤቱን ጨምሮ አጠቃላይ የሕግ አስከባሪ ተቋማትን ስም ለማጥፋት አስተዳደሩ የተጠመደበት ዘመቻ ነው ብለዋል። ማካቤ የተባረርኩት የቀድሞ የፌዴራል ምርመራ ጽሕፈት ቤት ዋና ዳይሬክተር ጄምስ ኮሜ ከተባረሩ በኋላ በወሰድኳቸው እርምጃዎችና በታዘብኳቸው ኩነቶች ጭምር ነው ብለዋል። ከፌዴራል ምርመራ ጽሕፈት ቤት ምክትል ዳይሬክተርነታቸው በፈቃዳቸው ለቀው እረፍት ላይ የነበሩት ማካቤ በመባረራቸው የጡረታ ገንዘባቸውን ያጣሉ። ፕሬዚዳንት ዶናልድ ትራምፕ የቀድሞውን የፌዴራል ምርመራ ጽሕፈት ቤት ዋና ዳይሬክተር በማባረር የአገሪቱን ሕግ ጥሰዋል አልጣሱም የሚል የምርመራ መዝገብ ተከፍቶባቸዋል። ባለፉት ጥቂት ቀናት ፕሬዚዳንት ዶናልድ ትራምፕ የውጭ ጉዳይ ሚኒስትራቸውንና የኢኮኖሚ አማካሪያቸውን ማባረራቸው አይዘነጋም። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። ዓለም አቀፉ የምግብ መርሃ ግብር WFP ወደ ኬንያ የተሰደዱ ኢትዮጵያውያን ምግብና መጠለያን ጨምሮ በርካታ እርዳታ እንደሚያስፈልጋቸው አስታወቀ። ከ6 ዓመታት በላይ በእስር የቆየውና ከአንድ ወር ገደማ በፊት የተፈታው ጋዜጠኛ እስክንድር ነጋ መጪው የኢትዮጵያ ጠቅላይ ሚኒስትር ሽብርተኛ ተብለው የተፈረጁ ድርጅቶችን ጨምሮ ከሁሉም የፖለቲካ ፓርቲዎች ጋር ድርድር ሊያደርግ እንደሚገባ ጥሪ አቀረበ። ከአገራቸው ውጭ የሚኖሩ ግብፃውያን ገና 10 ቀን ለሚቀረው ፕሬዝዳንታዊ ምርጫ በትናንትናው ዕለት ድምፅ መስጠት ጀመሩ። የሶሪያ መንግስት ዋነኛ ተቃዋሚ ቡድን ኃላፊ የተባበሩት መንግስታት ድርጅት በምስራቃዊ ጎታ የሚወስደውን የኃይል እርምጃ ጨምሮ ጦርነት ባደቀቃት አገር የሁከት መስፋፋትን መግታት ተስኖታል ሲሉ ወነጀሉ። ሩሲያ 23 የብሪታንያ ዲፕሎማቶችን እንደምታባረርና በሴንት ፒተርስበርግ የሚገኘውን የብሪታንያ ቆንስላ እንደምትዘጋ አስታወቀች። ዜናው በዚሁ አበቃ። ጤና ይስጥልኝ።
ዜናውን እሸቴ በቀለ አሰማን። የአድማጮች ማህደር ጥንቅራችን በሁለት ክፍሎች ተቀናብሯል። የመጀመሪያው ክፍል በደብዳቤ የደረሱንን መልእክቶች ቀዳሚ ያደርጋል። የሙዚቃ ምርጫዎችና ግጥምም ይኖሩናል። አብራችሁን ቆዩ ግብዣችን ነው። ለጥንቅሩ ልደት አበበ።
የአድማጮች ማህደር።
ጤና ይስጥልኝ የዶይቼ ቬለ የአድማጮች ማህደር ተከታታዮችና ተሳታፊዎች፣ ይድረስ ለባለታሪኩ ይላሉ ከሀረር ደብዳቤ ላኩልን የዝግጅታችን ተሳታፊ መቶ አለቃ ውቤ ታሪኩ። የሰው ልጆች ተፈጥሮ ፍጹም አንድ አይሆንም። በመጠኑም ቢሆን የባህሪ ልዩነት አላቸው። እኔም እንደ ሌሎቹ ሰዎች የራሴ የሆነ ባህሪ አለኝ። ባህሪም አንድና አንድ ብቻ ነው። መጽሐፍ ማንበብ፣ ዕለታዊ ዜናዎችን መከታተልና ሙዚቃ ማድመጥን እወዳለሁ። ጭፈራ ቤት ገብቼ ግን በሕይወት ዘመኔ አንድም ቀን ጨፍሬ አላውቅም።
መታደል ልበለው ወይስ አለመታደል በትክክል ይህ ነው ብዬ ለመናገር አልችልም። ለወደፊቱ ግን ጥናት አድርጌ ስደርስበት መናገር እችል ይሆናል። ለጊዜው ግን ከመናገር እታቀባለሁ። ለማንኛውም ወደ ተነሳሁበት ፍሬ ሀሳብ ልመለስና በሀገራችን የሙዚቃ ታሪክ እንደ ክቡር ዶክተር ጥላሁን ገሰሰ ያዜመ ከቶ ማንም የለም። ክቡር ዶክተር ጥላሁን ገሰሰ ስለ ፍቅር፣ ስለ አንድነት፣ ስለ ሰላም፣ ስለ ደስታ፣ ስለ ሐዘን፣ ስለ ጥበብ፣ ስለ ታሪክ፣ ስለ ፍልስፍና፣ ስለ ጀግንነት ወዘተ ያላዜመው የለም። ካዜማቸው ዜማዎች ሁሉ በእጅጉ ልቤን የነካው ስሞት እንዳትረሽኝ የሚለው ዜማው ነው። ጥላሁን ይችን ዜማ አጽንኦት ሰጥቶ ለምን እንዳዜማት በትክክል ባላውቅም በመሰረታዊ ሀሳቡ እስማማበታለሁ። በሀገራችን አባባል የሞት ቀን ይፈጥናል፣ የሞት ዘመድ የለውም ይባላል። ሞት ለጊዜው ነው እንጂ ይረሳል ለማለት ተፈልጎ ነው። ሰው እንኳን ሞቶ አፈር ለብሶ በሕይወት እያለም መረሳት አለና ነው። ስለ መረሳት ጉዳይ ታዋቂው ድምፃዊ ሙሉቀን መለሰ ዶሮ ውሃ ሲጠጣ ተንጋሎ ይውጣል፣ መለየት ክፉ ነው፣ መረሳት ያመጣል ብሏል። ይህ አባባል ያለምንም ውጣ ወረድ ነገሩን በትክክል ይገልጸዋል። እናም ሰው በሕይወት እያለም ከተለየ መረሳት አለ ማለት ነው። ክቡር ዶክተር ጥላሁን እንደዛ ተጨንቆ ያዜመላት ኮረዳ ረስታው ይሆን? ካልረሳችው ከልብ አፍቃሪው ናትና አምላክ የእድሜ ልክ አፍቃሪው ያድርጋት፣ የፍቅርንም ቅባ ቅዱስ ይቀባት። የተንገበገበላትን አፍቃሪዋን የጥላሁንን ፍቅር ገፋ አድርጋ ከረሳችው ሰው ናትና ምንም አይደለም። ይህንንም በማድረጓ ላወግዛት አልደፍርም። እርሷ በግሏ ትርሳው እንጂ ጥላሁን በኢትዮጵያ ሕዝብና በሙዚቃ አፍቃሪዎች ልብ ውስጥ ጽኑ መሰረት ጥሎ አልፏልና ለዘላለም ሲታወስ ይኖራል። ጥላሁንን ያለፈውም ሆነ ቀጣዩ የኢትዮጵያ ትውልድ በሙዚቃው ዓለም እርሱን ተክቶ ሊወዳደር የሚችል ከዚህ በፊት ማንም አልነበረም፣ ለወደፊትም አይኖርም። ለማንኛውም ነገሩን በዚህ እንግታውና ስሞት እንዳትረሽኝ የምትለውን ሙዚቃን ለአድማጮች ጋብዙልኝ ብለዋል መቶ አለቃ ውቤ ታሪኩ። አድማጮች ሙዚቃውን ተጋብዙላቸው። ከደቡብ ኦሞ ዞን ደብዳቤ የላኩልን የዝግጅታችን ተሳታፊ በብዕር ስማቸው አትነካኩኝ ሰዎች ይባላሉ። የላኩልን ግጥም ነው። ርዕሱ የወረሃ የካቲት ትውስታ ይላል። ማንተጋፍቶት ስለሺ ያነበዋል።
ትውስታ ወረሃ የካቲት። በኢትዮጵያ ታሪክ መንግስት ሲቀያየር እውነት ለመናገር በጦርነት ነበር። እርካቡን ረግጦ ስልጣን ላይ የወጣ ስንቱን ሰው ገደለ፣ እረ ስንቱን ቀጣ። ሲወጡ ሲወርዱ እያረዱ ጭዳ፣ በዚህ በዚያም ቢባል ሕዝብ ነው የተጎዳ። ለአብነት ያህል እንዲሆነን መነሻ የኢትዮጵያን ትኩሳት አድምጡ ይለቅምሻ። ከ12ቱ ወሮች የካቲት ይለያል፣ የተለመደ ነው ጉድ ይዞ ብቅ ይላል። በታጠቀው መውዜር በያዘው ጠመንጃ ገሚሱን በኤምዋን ገሚሱን በሳንጃ የአጼን መንግሥት ጥሎ ደርግ ስልጣን ያዘ። እስኪ ትንፍሽ በል አለና አዘዘ። በወርኃ የካቲት አብዮቱ ፈነዳ፣ ንጉሣዊ አገዛዝ ማክተሙን አስረዳ። በወርኃ የካቲት ህወሓት ተጠንስሶ ደርግ ተሽቀንጥሮ ተጣለ ተገርስሶ። ደርግም ከስልጣኑ በግንቦት ወደቀ። ሌላ አዲስ ጠበል በግንቦት ፈለቀ። ኢህአዴግ በተራው አንገቱ ታነቀ። ዙሪያው ገደል ሆነ እጅግ ተጨነቀ። መሰፈር አይቀርም በሰፈሩት ቁና፣ ዕድሜ ይስጠን እንጂ ጉድ ይሰማል ገና። ጉደኛው የካቲት መጣ ተመልሶ፣ ሰበር ዜና ይዞ ደረሰ ገስግሶ። ዶሮን ሲያታልሏት ሆነ እንጂ ነገሩ፣ ጩኸት ማብረጃ ነው ስልጣን ሽግግሩ። የአመራር ድክመት ነው ያበራ የጫላ የጎይቶም ኦጁሉ አብደላ ቀጀላ። ኃጢአት ቢናዘዙ ቢገቡ ታድሶ የደንቆሮ ለቅሶ መልሶ መልሶ። ገበየው ቢሄድ ተተካ ባልቻ፣ ስልቻ ቀልቀሎ ቀልቀሎ ስልቻ። ጉልቻ ቢቀየር አይጣፍጥም ወጡ፣ አንድም ወጥ ሰሪውን ወይ ቅመም ለውጡ። ራስን ማታለል ሆድ ሲያውቅ ዶሮ ማታ፣ እስኪ ሌላው ይታይ ልቀቁለት ቦታ። አንዲት ነገር ብዬ እስኪ ጽሑፌን ልዝጋ። የኢትዮጵያ ጦር ኃይሎች ሀገር ወዳድ ዜጋ፣ ድንበር ማስከበር ነው ጦሩ ያንተ ሥራ። ለስልጣን ጥመኞች አትወግን አደራ። ያነገትከው መውዜር የጨበጥከው ሳንጃ እንዴት ይታሰባል ለወገን ማረጃ? ያሳደገች እናት መከራዋን አይታ የሰማስ ምን ይበል በልጅ ስትመታ።
የካቲት ትውስታን በቃኘው ጽሑፌ አንዱን ለማብጠልጠል ሌላውን ደግፌ አይደለም ሐሳቤ። ተረዱኝ ሁላችሁ አትነካኩኝ እንጂ ሰዎች ባካችሁ።
አድማጮች፣ የተሳትፎ የውድድር ጥያቄ አለን። ጥያቄውም የኢትዮጵያ የሕዝብ ተወካዮች ምክር ቤት የካቲት 23 ቀን 2010 ዓ.ም ያጸደቀው የአስቸኳይ ጊዜ አዋጅ ለምን ያህል ጊዜ ነው የሚል ነው። ሀ ለ3 ወር፣ ለ ለ6 ወር፣ ሐመሩ ሐ ለ9 ወር። መልሳችሁን በሚከተሉት አድራሻዎቻችን ላኩልን። ዶቼ ቬለ Amharic Service 53 110 ቦን ጀርመኒ፣ ወይም ዶቼ ቬለ የአማርኛው ቋንቋ ክፍል የመልእክት ሳጥን ቁጥር 6576 አዲስ አበባ ኢትዮጵያ፣ ወይም ዶቼ ቬለ የአማርኛው ቋንቋ ክፍል የመልእክት ሳጥን ቁጥር 6586 አስመራ ኤርትራ ብላችሁ። ከመጋቢት 30 ቀን 2010 ዓ.ም በኋላ የፖስታ ቤት ማህተም ያረፈባቸውና ሙሉ አድራሻና ስልክ ቁጥር የሌላቸው ደብዳቤዎች በዕጣው ሊካተቱ እንደማይችሉ ከወዲሁ እናሳስባለን። እንዲሁም በደብዳቤ የምትልኩልንን መልስ ብቻ የምንቀበል መሆኑንም በዚሁ አጋጣሚ ልናሳውቃችሁ እንወዳለን። ስትጽፉልን በዚህ በአድማጮች ማህደር ዝግጅት እንዲተላለፍ የምትፈልጉት መልእክትም ካለ አብራችሁ አያይዛችሁ ልትልኩልን ትችላላችሁ።
ውድ ተከታታዮቻችን፣ ቀጣዩ የአድማጮች ማህደር ክፍል 2 ነው። ከዛ በፊት ግን አንድ ማስታወቂያ ላሰማችሁ። የዶቼ ቬሌ ሙሉ ዝግጅትን ከፌስቡክ፣ ከድረገጻችን፣ ከተለያዩ ማድመጫዎች በተጨማሪ በሳውንድ ክላውድ የድምፅ ማዕቀፋችን ውስጥም ማድመጥ ትችላላችሁ። ዶቼ ቬሌ አድማጮቹ ዘንድ በተለያየ መንገድ ለመድረስ በሚያደርገው ያላሰለሰ ጥረት የሳውንድ ክላውድ አድራሻም አዘጋጅቶላችኋል። ሙሉ ዝግጅታችንን በሳውንድ ክላውድ ለማድመጥ የአንድሮይድ ተጠቃሚዎች Google Play Store ውስጥ፣ የiOS ተጠቃሚዎች ደግሞ App Store ውስጥ በእንግሊዝኛ SoundCloud የሚለውን ቃል ትጽፋላችሁ። ከዚያም የሳውንድ ክላውድ ማስተናበሪያውን ወይንም application ስልካችሁ አሊያም አይፓዳችሁ ላይ ትጭናላችሁ። ከዚያም SoundCloud ውስጥ በእንግሊዝኛ DW Amharic ብላችሁ ጻፉ። የዚያን ጊዜ በነጭ ክብ መደብ በሰማያዊ ቀለም DW አማርኛ የሚል ታገኛላችሁ። በስተቀኝ ግራጫማ የሰው ምልክት አለ። እሱን ስትጫኑት በየቀኑ የምናስተላልፈው ስርጭት በ SoundCloud ይደርሳችኋል። SoundCloud ከሌላው ለየት የሚያደርገው የተላለፈ ሙሉ ስርጭት ይቀመጣል ማለት ነው። እዛ ሌሎች ነገሮችን እየሰራችሁ SoundCloud ን ማድመጥ ትችላላችሁ። ለምሳሌ ፌስቡክ በቀጥታ እያዳመጣችሁ ሌላ ነገር መስራት ይከብድ ይሆናል። ግን በ SoundCloud ከከፈታችሁት በኋላ ሌሎች ነገሮችን ኢንተርኔት ውስጥ እየተከታተላችሁ ማድመጥ ይቻላል ማለት ነው። ስለዚህ ዶቼ ቬሌን በ SoundCloud ም አዳምጡ። የአድማጮች ማህደር ክፍል 2 ይቀጥላል።
አሁን ደግሞ በዋትሳፕ ወደ ደረሱን መልእክቶች እንለፍ። ዩሱፍ ከሪያድ፣ በቅድሚያ በሞያሌ በተፈጠረው የወገናችን ግድያ በጣም አዝኛለሁ። ከሌላ ዓለም በመጣ ኃይል የተፈጸመ ይመስል በስህተት ነው የሚለው ልባችንን አሳዝኖታል። የአገሪቱን ሰላምና ሉዓላዊነት ለማስከበር ከአንድ ብሔር የመጡ ካልሆነ በስተቀር ከሁሉም ማህበረሰብ በተውጣጣ ወታደር እንደዚህ አይነት አሳፋሪ ድርጊት የማይታሰብ ነው። ግድያው ሆን ተብሎ የተፈጸመ ነው። ኦሮሚያ ላይ የተፈጠረውን የህዝብ ጥያቄ ለማስፈራራት የተደረገ ነው። ከሶማሌ ክልል የተፈናቀሉት ወገኖች ነገ የሁላችንም እጣ ፋንታ መሆን የለበትም። መንግስት ለተፈናቀሉት ዜጎች ምንም አይነት የመልሶ መቋቋምም ሆነ ድጋፍ ሳያደርግላቸው በክልሉና በግለሰቦች ብቻ እየተረዱ ነው። የፌዴራል መንግስቱ ይህ ነገር ቢያሳስበው በተፈጠረው መፈናቀል ላይ የአስቸኳይ ጊዜ አውጆ ሌላም በማፈናቀልና በመግደል የሀገርን የህዝብ ሰላም ባላወከ ነበር ይላሉ።
ጤና ይስጥልኝ ዶይቼ ቬለዎች፣ በሀገራችን ላይ እየሆነ ያለው ነገር በጣም አሳሳቢ ነው። በሞያሌ ይሄ ሁሉ ብዙሃን ህዝብ በመጨፍጨፉ መንግስት የሚያደርገው ነገር በጣም ለህሊና የሚከብድ ነው። ስለዚህ እዚህም መፍትሄ የሚሆነው ደግሞ ምሁራኖችና የፖለቲካ ሰዎችን በማነጋገር የሚመለከታቸውንም ሰዎች አንዳንድ ነገሮች ብታሳውቁን ብዬ ነው ሀሳቤን የሰጠሁት። ስሜ ዮሐንስ ነው። አመሰግናለሁ በጣም።
እስከ ሳምንቱ መጀመሪያ ድረስ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ሆነው ያገለገሉት ሬክስ ቲለርሰን የኢትዮጵያን ፖለቲካዊ ቀውስና አመፅን ለማስወገድ መፍትሄው የህዝቡ ሰፊ ነጻነት ማግኘት እንደሆነ ባለፈው ሳምንት አዲስ አበባ ላይ አስታውቀዋል። የኢትዮጵያ መንግስት እንዲህ አይነቱን ምክር የሚቀበል ይመስልዎታል ወይ ስንል ለጠየቅነው ጥያቄ ከእናንተው አድማጮች ያገኘናቸው አስተያየቶች ደግሞ ተከታዮቹ ናቸው። ከጀርመን የደረሰ መልእክት አይመስለኝም፣ ቢሆን ጥሩ ነበር። ህዝቡ እምቢ ሲል ለቆ መውጣት አለበት። ሰውን መግደል ወይም ማሰር ሳይሆን ነጻነት መስጠት ነው የሚያስፈልገው። ይህን ነው የምለው። ኢትዮጵያ ለዘላለም ትኑር፣ ዞሮ መግቢያችንን አምላክ ይጠብቃት ይላሉ። ከኢትዮጵያ የደረሰ መልእክት ደግሞ መንግስት ምክር ሳይሆን መከራ ነው የሚያስተምረው። አሜሪካ ዲፕሎማሲዋን ትታ በማዕቀብ ነው ልትረዳን የምትችለው የሚል አስተያየት ደርሶናል። ከሱዳን አስተያየታቸውን የላኩልን አድማጭ ደግሞ መንግስት በራሱ አስተሳሰብ ብቻ እየተጓዘ ስለሆነ ነው በመላ ሀገሪቱ ታይቶ የማይታወቅ የሰላም እጦት ያለው። ከሰላም ማጣት ምንም እንደማናገኝ ሬክስ ቲለርሰን ያሉት እውነት ስለሆነ መንግስት ቢቀበለው ጥሩ ነበር፣ ዳሩ ግን እሱ አይቀበለውም የሚል አስተያየት ነው። ከኢትዮጵያ ደግሞ ኢትዮጵያ ያም አወራ ይህም አወራ ምንም አትሆንም፣ ልማቷን አሻሽላ ባለችበት ትቀጥላለች። ይብላኝ ለበጥባጮች፣ ፖለቲካ ምን ያደርጋል፣ አዝናኝም ነገሮች ልቀቁልን። እንዲሁ ከኢትዮጵያ ላልሰለጠነ የሶስተኛ ዓለም ህዝብ ሙሉ ዲሞክራሲ አያስፈልገውም። መብቴ ነው ብሎ ሀገር ያጠፋል፣ መብቱን እንጂ ግዴታውን አያውቅም። እናንተ ያላችሁበት ሀገር የሰለጠነ ህዝብ ስለሆነ መብቱንና ግዴታውን ጠንቅቆ ያውቃል። ስለዚህ በገደብ ሆኖ ሆዱን ቢሞላ ይሻላል። በነጻነት ሰበብ አገር ይጥፋ እንዴ ሲሉ ይጠይቃሉ። ከሳውዲ አረቢያ የደረሰን ሌላም የጽሁፍ መልእክት አለ። የኢትዮጵያ ህዝብና መንግስት መቼም ቢሆን በውጭ ኃይሎች ተጽዕኖ የሰሩበት የታሪክ አጋጣሚ እንደሌለ ግልጽ ነው። ሀገራችንን እየናጠ ያለው ህዝባዊ አመጽ መነሻው የመልካም አስተዳደር ችግር ጥያቄ እንደሆነ መንግስት አምኗል። ለዚህ ህዝባዊ ጥያቄ ምላሽ መስጠት የሚገባው በአሜሪካ መንግስት ምክርና ፍላጎት ሳይሆን 100% መርጦኛል በሚለው ህዝቡ ነው። አለበለዚያ በህዝቡ ድምጽ ተመርጫለሁ የሚለው ገዢው ፓርቲ ተጠሪነቱ ለህዝብ መሆኑ ያከትማል ማለት ነው። በሀገራችን ውስጥ ለተፈጠረው የፖለቲካ ችግር መሰረታዊ ወይም ስር ነቀል መፍትሄ ማምጣት የሚገባው በኢትዮጵያውያኑ በራሳቸው መሆን እንደሚገባ አምናለሁ። ሀያላን ሀገራት የቱንም ያህል በመንግስታት ላይ ተጽዕኖ ፈጣሪ ቢሆኑም በሀገራችን ጉዳይ ጣልቃ ገብተው ያሻቸውን እንዲፈጽሙ እድል ልንሰጣቸው አይገባም።
ሬክስ ቲለርሰን ስለ ሀገራችን ሰላም ላሳዩት ጭንቀት ምስጋና ቢገባቸውም መካሪ ለመሆን መቃጣታቸው የትራምፕ አስተዳደር አሁን እያደረገ ካለው ፖሊሲ አንጻር የራስ ዋሮባት አይነት ነው። የአሜሪካ አስተዳደር በኢትዮጵያ ፖለቲካ ጉዳይ ምክር ለመስጠትም ይሁን አቅጣጫ ለማሳየት የሞራል ብቃት የለውም። ባይሆን የአሜሪካው ፕሬዚደንት አውቀውም ይሁን ሳያውቁ በአፍሪካውያን ላይ ለሰነዘሩት ጸያፍ ቃል ሰውየው ይቅርታ ጠይቀው ወደ መጡበት ቢመለሱ ምኞቴ ነው ይላል ከሳውዲ የደረሰ መልእክት። ሌሎች በድምጽ የደረሱንም መልእክቶች አሉ።
ጤና ይስጥልኝ ዶቼዎች። እኔ በበኩሌ አይቀበለውም የሚል ነው አስተያየቴ። ምክንያቱም ምናልባት ከጀርባ ትንሽ ጫና የሚጥል አስተያየት ተሰጥቷቸው ከነበረ ድንገት ድንገት ሊገደዱ የሚችሉበት ሁኔታዎች ካሉ ይሞክሩት ይሆናል። ያም ሆኖ ይሆናል ብዬ አላስብም። ይሞክሩት ይሆናል የሚል ግምት ይኖረኛል እንጂ በጭራሽ ይህን ይቀበሉታል የሚል ግምት።